አንተም 6,000 ብሩን ስጣትና በመካከላችን እንዳይደብራት አይመስልም?
ደበረሻ? ብር ከኔ በለጠብሻ።
ይቅርታ ሚስጥራችንን ደግሞ ስላወጣሁት።
ኧረ ፋቢ።
ዛሬ እንግዲህ ጋቢሾ ብሩክና ሀይሚን ልዩ ስጦታ እንዳዘጋጀላቸው ዛሬ ቀጠሮ አስይዞ ነበርና በዚህ ቀጠሮ ቀን እንግዲህ ብሩክ ትንሽ ያላሰበው ነገር ገጥሞታል ማለት ነው። እንግዲህ surprise ም ተደርገዋል። ሶስት አይነት surprise ነው የተደረጉት ማለት ነው። እጅግ በጣም ደስ የሚል፣ እኔ ራሱ ብዬ ነበር መቼም አላዛር ወይም ጋቢሾ ዛሬ ሀይሚና ብሩክን በጋቢ ብቻ እንደማይሸኛቸው ተስፋ አለኝ ብዬ ነበረ። ስለዚህ ምርጥ ሶስት ስጦታ ነው የተሰጣቸው ማለት ነው። እጅግ በጣም ደስ ይላል። ብሩክ እንግዲህ ዛሬ ሀይሚን አብረው ለመሄድ ተቀጣጥረው ባሉበት ሰዓት ሀይሚ ግን ስልኳን ዘግታ እንግዲህ እዚህ የምታዩት ቤት ማለት ነው ሄዳ ቡና እያፈላች ከአላዘር ጋር ሁና ስትጠብቀው ብሩክ ደግሞ surprise ሆኗል ማለት ነው። እንዲሁም ደግሞ ብሩክ እንግዲህ ምንም ያላሰበው ያላለመው ነገር ገጥሞት ትንሽ ተናዷል፣ ፊቱ ሁላ እስከሚቀላ ድረስ ማለት ነው። እና በዚያውም አጋጣሚ እንግዲህ አንዳንድ ነገሮችንም እኛ ታዝበናል ማለት ነው። እና የታዘብነውም ያው የሁለታቸው ያላቸውን ቅርርብ ግንኙነት የሀይሚንና የብሩክን ማለት ነው። እና ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰቦች አዲስ የሆናችሁ እንግዲህ ቪዲዮን ስትጀምሩ like ማድረጋችሁን እንዳትረሱ፣ እንዲሁም subscribe ም አድርጉ። አዲሶችም ቤተሰብም እያረጋችሁኝ ስለሆነ እጅግ በጣም አመሰግናለሁ። ነባሮቹም share like እያረጋችሁ አበረታቱኝ ማለት ነው። እንግዲህ ዛሬ አይታችሁታል ቪዲዮን ብዬ አስባለሁ እና እንግዲህ ብሩክም ፏ ድምቅ ብሎ ነው የሄደው፣ ለየት ብሎ ማለት ነው። ዛሬ ሀይሚዬ ደግሞ እንግዲህ እኔ በዚህ መልክ አልጠበቅኳትም እውነት ለመናገር። ያ ማለት እንግዲህ ባለፈው ተጠይቃ ስለ ሙያ ምናምን ነገር ተጠይቃ ደሮ መገነጣጠል አልችልም ነገር ግን መስራት እችላለሁ ብላ ነበርና ዛሬ ደግሞ ይሄው ጋቢሾ እሱን ባልጠበቀው መልኩ ከተቀጣጠሩበት ቤት እንደዚህ ቡና ፍልታ ፏ ድምቅ ብላ፣ በቃ ሴት ያለበት ቤት እኮ በቃ ሀይሚ እኮ ቅመም ናት የተባለችው አንዳንዴ ትክክል ነው፣ ያኔ ውሸትም አይደለም ማለት ነው። እና ስለዚህ ሶስት surprise ተደርገዋል። ከ surprise ኡ በፊት ግን የምነግራችሁ ነገር ቢኖር ምንድን ነው፣ ሀይሚና እንግዲህ አላዘር ትንሽ የሆነ ነገር ቅመም ነገር ቀምመው ለብሩክ ቆይተውታል ማለት ነው። እንግዲህ ሀይሚ በቃ ብሩክ ሲመጣ የሆነ ትንሽ ነገር ሲጀመር እሱ ሲመጣ ከቤት እንዳለች አያውቅምና አላዘር ሲደውልለት ሀይሚ በቃ ስደውልላት ስልክ አታነሳ ምን ብቻዬን ልምጣ ወይ ብሎ ብሩክ ነግሮት ነበርና በቃ አንተና ችግር የለውም ብሎት ነበር። በዛን ሰዓት ቪዲዮን አይታችኋል። እሷ ቡና እያፈላች ነበርና ብሩክ ሲመጣ ብሩክ ራሱ surprise ነው የሆነው። እንግዲህ ሲመጣ ማለት ነው ምን የተቀመመለት ቅመም ግን በጣም አስደንግጦታል ማለት ነው። ብሩክ የመጨረሻ ፊት ሁላ ቀላል ያለቅስ ሁላ ነበረ። እንግዲህ ሀይሚ ልክ እንደ ክስ ነገር ነው ያቀረበችበት። ብሩክ በቃ ብዙ ነገሮችን አስቀይሞኛል፣ prank ላይ ቪዲዮ ስንሰራ ፀጉሬን ጨረሰው፣ እንዲሁም ደግሞ 6,000 ብሩን የባለፈውን አልሰጠኝም፣ አይተሃል አይደለ? ለፀጉር ማሰሪያ ያልኩትን አልሰጠኝም። በቃ ብዙ ነገር እኔ ሴት ነኝ ያስፈልገኛል ሴት ስለሆንኩ። ሀይሚዬ እኮ በጣም የምታጣራው ነገር እኮ ነው የሚገርመኝ እውነት ለመናገር። እና ሴት ልጅ ሴት በመሆኔ ብዙ ነገር ያስፈልገኛል። ብሩክ ደግሞ ባለፈው እንዳያችሁት ፀጉር ቤት ሄዶ ስንት እንደሚፈጅ ጠይቆ 500 ብር ብቻ ነው የፈጀ ነው ምናምን ብለዋል። እንግዲህ ፀጉሯን ለማሰራት እሷ ግን 6,000 ብር ነበር ያለች እና እኔ የፈጀውን ፈጅቼ እንትን ብያለው ስትል አይ እሷ ግን ብሩን ነው የምትፈልገው ብሎ አላዘርም አፋጠጠው ማለት ነው። ብሩክ በጣም ነው የከፋው ማለት ነው። በጣም ከእኔ ብር በለጠብሽ ወይ ብሎ ማለት ነው። እውነት መስሎት። በነገራችን ላይ ዛሬ prank እደረጋለሁ ብሎ አላሰበም ብሩክ። በዚህ ልክ እንደዚህ ለ surprise መጥተው ማን prank ይጠብቃል? ሀይሚ ግን ምን አለች? ቡናው ያለ prank አይጣፍጠኝም አላለችም። አላዘር በሳቅ ነው የሞተው እና በጣም ግን እኔ ገርሞኛል እውነት ብሩክ በጣም ነው ትንሽ በቃ አይደል ደንግጧል ሳያስበው ማለት ነው። እና ሊያለቅስ ሁሉ ነበር። ምንም ችግር የለው አንቺ እንዴት ከብር ከእኔ ብር በለጠብሽ ችግር የለውም ብሩን እሰጥሻለሁ ፏ በይ እንዳይደብርሽ ምናምን ነገር።
አላዛርም ብሩን እንድትሰጣት ብሎ ድርቅ ሲልበት ያው ትንሽ ከፍቶታል ብሩክ በነገራችን ላይ በጣም ማለት ነው፣ አንገቱን የደፋና ግን ያው prank መሆኑን ነግረውታል ማለት ነው። Surprise ኡ ደግሞ ሶስት surprise ነው የተደረጉት። አንደኛ እንዳልኳችሁ ጋቢ ሾ ጋቢ ነው የሚሸልም። ሲቀጥል ደግሞ የምስክር ወረቀት record የሰበሩበትን ተሰጥተዋል። በዋናነት ግን ምንድን ነው ይሄ ኩሪፍቱ ማለት ነው። ኩሪፍቱ እንዲዝናኑ ለአንድ ቀን ማለት ነው። ለአንድ ቀን ሙሉ ቀን ኩሪፍቱ እንዲዝናኑ ሙሉ ወጪ ሸፍኖላቸዋል ማለት ነው። አላዘር ማለት ነው። ለአንድ ቀን ሙሉ ወጪ። በዚህም የተነሳ ብሩክ በጣም ደስ ብሎታል። ሀዋሳ ቀረው ማለት ነው። ስለዚህ ሀዋሳ አልሄድም እያለ ነበር። ሀይሚ ደግሞ አልለቅም ሀዋሳ እንሄዳለን ስትል ነበር። በነገራችን ላይ ሀዋሳ የቀሩበት ምክንያት ሀይሚ ተናግራለች እና የራሷ ፕሮግራም ስላለ፣ የምታዘጋጀው ፕሮግራም ስላለ ያል ስላልተጨረሰ ነው እንጂ ብሩክ እንሂድ ብሎ የነበረ የሐዋሳው መንገድ የተራዘመ በእኔ ምክንያት ነው በብሩክ አይደለም ብላ እውነቱን ተናግራለች ማለት ነው ሀይሚና። ስለዚህ ለምን አልሄዱም ቆዩ ምናምን ለምትሉ ይሄው ሀይሚ እውነቱን ተናግራለች። ይኸው ሀይሚ ራሷ የምታዘጋጀው ፕሮግራም ስላለ ምናልባት ወይ ነገ ወይ ሊመጡ ይችላል ማለት ነው። እና እንግዲህ በኩሪፍቱ ለአንድ ቀን ቢያድሩም ምን ቢሉም ተዝናንተው ምን ብለው ፏ እንዲሉ ሙሉ ወጪውን አላዛር ሸፍኖላቸዋል ማለት ነው። እኔም ጠብቄ ነበረ። እንግዲህ አላዛር ወይም ጋቢሾው በአብዛኛው ጋቢ ነው የሚሸልማቸው፣ እንዲሁም ደግሞ ለአንዳንዶች ሌላ ስጦታ ይሰጣል እና እኔም ጠብቄያለሁ። መቼም እንደዚህ record ሰብረውማ በጋቢ ብቻ ይፋታቸዋል ብዬ አልጠብቅም እና ያው እንግዲህ ምንም ቢሆን ደስ ይላል። ሪከርዱንም ሰብረው ታዋቂ ሆነዋል። በቀጣይ ደግሞ አባይ ቲቪ ላይ እንደሚቀርቡ እርግጠኛ ነኝ ማለት ነው። በቅርብ ቀን ይቀርባሉ። ስለዚህ እንኳን ደስ አላችሁ። ያም ቢሆን ታዋቂ ተወዳጅም ስለሆናችሁ በጣም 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 ደስ ብሎኛል። እንኳን ደስ አላችሁ። ብሩክም እንግዲህ ያጋጥማል፣ አይዞህ አይክፋ። ሀይሚዬን ታውቃታለህ እንግዲህ የ prank ቅመም እንደሆነች ማለት ነው። ግን እሱ ስላልጠበቀ ትንሽ ከፍቶታል። እውነት ለመናገር ባልጠበቀው መንገድ ስለሆነ የመጡበት እና አሳዝኖኛል። አንገቱን ደፍቶ ማለት ነው። በቃ ሊያለቅስ ሁሉ ነበር፣ ፊቱ ሁላ ቀላ ማለት ነው። እና አትየኝ ሁላ እያለ እንዲሁ እኮ በጣም ነው የሚዋደዱት። ዛሬ ራሱ እንግዲህ ሊጨቃጨቁ ሁላ ነበር እና ያው በሰው ቤት መጨቃጨቅ አልፈልግም፣ የፀጉር ቅባት ምናምን ካልተንከባከብክ ፀጉሬን ሁለተኛ እንዳትነካ ትለዋለች። በቃ በዚያ mood ከወሰድሽው ይመችሽ፣ ከዚህ በኋላ አስደበረችኝ እያለ ነበር ብሩክና ብሩክ ዛሬ ከፍቶታል እውነት ለመናገር እና አሳዝኖኛልም። እንግዲህ ሀይሚ ደግሞ ያው ያለ prank ምንም መንገዱን ላይ ከድልኝም ስለምትል ምንም ማድረግ አይቻልም እና ብቻ እንግዲህ በኩሪፍቱ መቼ ሄደው እንደሚዝናኑ እነሱ በተመቻቸው ሰዓት ብለዋል ማለት ነው። አሪፍ ነው። የአንድ ቀን ሙሉ ወጪ ሸፍኖላቸው ግን ከ300,000 በላይ ነው record የሰባበሩና ትልቅ ነገር ጠብቀን ነበር። ለማንኛውም ደግሞ አባይ ቲቪ ላይ ስለሚቀርቡ ምንም ችግር የለውም።